ልቤ ወድቆ አዝኖ አሁን በቅቶኛል እና ከዚህ ሃይማኖት እወጣለሁ፣ እኔም ራሴን ሁሉ ነገሬን እቀይራለሁ፣ ይበቃኛል ነው። ግን የመጣሁበት ጉዳይ ባለቤቴ በጣም ሱስ ውስጥ ነው። ለሱ ነው የመጣሁት፣ ልብሱን ይዤ ነው የመጣሁት። ግን እግዚአብሔር አይደለም አለኝ። የ13 ዓመት ጥያቄ ተመለሰ። እኔ አንቺን ማይሽ ትልቅ የስልጣን ወንበር ላይ ተቀምጠሽ ነው እና እንዴት ነው የገባችሁ? ማን ነው ያስገባት? ማን ነው ያላት? ምንድን ነው ሲባል አንቺ ምንም አታውቂም አለኝ። ሶስቴ interview፣ ሶስቴ ተፈትኜ interview ገብቼ መልሰውኛል።
የእግዚአብሔር ሰው ጸልዮልሽ ጌታችን እግዚአብሔር ምንድን ነው ያደረገልሽ? ያደረገልሽን ነገር ለዚህ ለጉባኤ ተናገሪ።
አሜን። እግዚአብሔር የተመሰገነ ይሁን። እኔ የመጣሁት ከአዲስ አበባ ነው። ስሜ ብርቱካን ይባላል። እና ደግሞ የመጣሁበት ጉዳይ በጣም ልቤ ወድቆ አዝኖ ማለት በቃ አሁን በቅቶኛል እና ከዚህ ሃይማኖት እወጣለሁ፣ እኔም ራሴን ሁሉ ነገሬን እቀይራለሁ፣ ይበቃኛል። እና አንድ ልጅ አለችኝ። እግዚአብሔር ሆይ ይችን ልጅ የሚቀበለኝ ሰው ስጠኝ፣ ከዚህ በኋላ በቅቶኛል ብዬ ስል እህቴ ነች፣ ነይ እኛ ጋር የእግዚአብሔር ሰው አለ፣ ታሪክሽ ይቀየራል ስትለኝ በፍጹም እኔ ብዙ የእግዚአብሔር ቃል ያለኝ ሰው ነኝ፣ ግን ያለሁበት ምድረ በዳ ነው፣ ሰው የሚያይበት ሰዓት አይደለም ያለሁት፣ በቃኝ ብዬ ስል እሷ በግድ ነው በቃ ስመጣ እውነት የመጣው ቀን በጣም ጠቁሬያለሁ፣ ከስቻለሁ። አሁን ዛሬ ስታዩኝ ይሄ ምን ልበላችሁ የመስከረም አበባ የሚፈነዳ የሚያብብ የለም።
አታጨብጭቡ አይደል?
ክብር የለም ለጌታ። ታላቅ እልልታ ጭብጨባ ለኢየሱስ ይገባል። ሃሌሉያ።
እና እንደዛ ሆኜ ነው ዛሬ የምታዩኝ ማለት ነው። ማለት ሰውነቴ ሁሉ እንደ ልጅ ገላ እየተቀረፈ በቃ ማለት እንደ ልጅ ገላ እየሆነ ነው። ለራሴውም እየተገረምኩ ነው። ግን የመጣሁበት ጉዳይ ባለቤቴ በጣም ሱስ ውስጥ ነው እና በቃ የነበረው ማንነቴ የለም እና ተቸግሬያለሁ። በቃ ለሱ ነው የመጣሁት፣ ልብሱን ይዤ ነው የመጣሁት። ግን እግዚአብሔር አይደለም አለኝ። የ13 ዓመት ጥያቄ ተመለሰ እና
እልልታ ጭብጨባ ለጌታ ለኢየሱስ ይገባል። ሃሌሉያ።
የ13 ዓመት ጥያቄ ተመለሰ። እኔ አንቺን ማይሽ ትልቅ የስልጣን ወንበር ላይ ተቀምጠሽ ነው እና እንዴት ነው የገባችሁ? ማን ነው ያስገባት? ማን ነው ያላት? ምንድን ነው ሲባል አንቺ ምንም አታውቂም አለኝ እና እኔ ግራ ገባኝ። ማለት ግራ ገብቶኛል። ምንድን ነው በቃ ምላችሁን ሁሉ አላውቅም። ግራ ገባኝ። እኔ ልብሱን ይዤ እሱ ላይ እንዲጸልይልኝ ነው ደግሜ ሁሉ ባለበት ሄጄ ልብሱን ይዤ ሄድኩኝ። እሱ ግን ምንም በቃ የ13 ዓመት ጥያቄ ተመልሷል፣ ወንበር ነው ማየው አለኝ። እና የአንዳንዶቻችሁ በሳምንት ይመለሳል፣ ቀን ቁጠሩ፣ 21 ቀን፣ በ21 ቀን መልስ ታገኛላችሁ ተባለ። እኔ ከዚህ ሮብ ቀን እውነት ሲለኝ ልቤ ወድቋል፣ አዝኗል ማለት አላውቅም። ከዛ ሄድኩኝ። እሷን ራሱ በደንብ ቻው ሁሉ አላልኳትም። በቃ ምናምን ብያት ውስጤ ስላዘነ ዝም ብዬ ሄድኩኝ። ሄጄ ዓርብ ዕለት ተደወለልኝ። ዓርብ ዕለት ስራ ምናምን ነገር አለችኝ ጓደኛዬ ማለት ነው። ሶስቴ interview፣ ሶስቴ ተፈትኜ interview ገብቼ መልሰውኛል። ታውቂ የለ ወይ? እኔ እባክሽን ልቤን ከፍ አታድርጊው ምናምን ነገር አልኳት። አይ አለችኝ። እሺ ሞክሪው አልኩና ዝም አልኳት። ደግማ ደወለች። በቃ ሞክሪው፣ እኔ ግን ልቤን ተስፋ እንትን አትበይ ምናምን አልኳት። ከዛ ሞከረች ሞከረችና እስኪ document ሽን ላኪ አለች። እና ደግሞ ከተመረቅኩ ጀምሮ ባንክ ቤት እጥራለሁ እጥራለሁ እጥራለሁ፣ የለም። Interview ደርሳለሁ፣ የለም። Interview ደርሳለሁ፣ የለም። በቃ ከዛ ተጠራው ነይ አለችኝ። እሺ እርግጠኛ ነኝ ስላት ነይ አለችኝ። ሄድኩኝ። ከዛ ሄድኩና እንትን አሻራና ዋስ አምጪ አሉ።
ጉባኤ አልገባም።
በእግሮቻችሁ ቆማችሁ ለዚህ ጌታ ታላቅ እልልታ ጭብጨባ። ኧረ ሃሌሉያ ይገባል ለኢየሱስ። አስተዋሊ።
ከዛን ዋስ አምጪ እና አሻራ ማለት እንትን ያለችኝ አርብ አይደለ ሰኞ ስራ እንድትጀምሪ አዎ፣ እሷ እረፍት ልትወጣ ስለሆነ አንቺ በእሷ ቦታ ላይ መተካት አለብሽ አለችኝ አሉ።
ሰኞ?
ከዛ እሺ አልኩኝና እኔ እንግዲህ ያው በቃ ፓስፖርት ምንም ጀምሬ የሚገርማችሁ ነገር የሚቆለፈው አቆላለፍ የእኔ ነገር እንዲህ ልነግራችሁ አልችልም። በማንም ሊፈታ አይችልም። ፓስፖርት እንኳን ጀምሬ ይሁን አንድ ፊደል ለማስተካከል 22,500 ትከፍያለሽ። እሺ አልኩኝ። እሱን እንኳን እሱንም ከፍዬ ለማስቀየር በፍጹም አንቺ ሂጂ ሂጂ እያሉ ሊደበድቡኝ ሁሉ ነው የተደረስኩት። ከዛ already ታውኩት እሱንም በቃ እዚህ ጋር እግዚአብሔር ያለኝን ነገር ስለሆነ ማለት ነው። እና በጣም ነው ነገሮች የሚቆላለፉት። ሰኞ ስራ ጀምሪ ሲባል ግራ ገባኝ። በዛ ላይ ደግሞ የገባሁበት ቦታ እንዲህ አይደለም፣ የባለስልጣን ስልጣን የሆነ ቦታ ላይ ነው።
አሜን፣ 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 አሜን።
አንድ ሰው አሜን አይልም ወይ? እኔ ቆይ የገረመኝ ኢየሱስ ጌታ ነው። እዛ ከኋላ ቁጭ ብለሽ ጃኬት ነገር ይዘሽ ለባለቤቴ ጸልይ ያልሽ አንቺ ነሽ።
እዛ ጋር አዎ።
ግን ሁሉ እዚህ መካከል
እልልታ ጭብጨባ ለጌታ ለኢየሱስ። ሃሌሉያ።
እስቲ አሜን።
አሜን።
ያልኩሽ ይሄ ነው። አንቺ ለባለቤቴ ጸልይ ሲል no, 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 no፣ ወንበርሽ ሲቀየር አይቻለሁ። 13 ዓመት ሲመለስ አይቻለሁ። ስለ ባለቤትሽ አያገባም አልኩ።
እንደ ሄድኩኝ ማለት ነው። ነይ ምናምን ብላ HR ሂጂ ስትለኝ አይ አልኳት። እኔ ማለት እሷ ፕሮቴስታንት አይደለችም እና አይ አልኳት። ምን አንቺ ቢሮ መሄድ ነው የምፈልገው ነው ያልኳት። ከዛ ለምን ስትለኝ አይ እንሂድና ሻይ አፊልኝ ሻይ ልጠ እኔ ግን ለዛ አይደለም ወንበሩን ላይ ነው።
ይገባል ለገናናው ለኢየሱስ። ሃሌሉያ።
እስቲ አሜን።
አሜን።
ምን ልታይ?
ወንበሩን ላይ።
ወንበሩ።
ወንበሩ።
ያቺ የተናገርኩ ወንበር።
ወንበሩን አዎ፣ ጥቁር ወንበር የባለስልጣን ስላልከኝ መወራረድ ነው ሄድኩኝ።
ያስቷል፣ ያስቷል፣ ያስቷል። ለአንተ ይገባል እልልታ ጭብጨባ።
ከዚህ በፊት የነበርኩት የሆነ NGO ላይ ነው። በጣም ጥሩ ነው። ተገፍቼ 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 ልክ ስወልድ በእኔ ቦታ ላይ ሰው አስገቡ፣ ገፉ፣ ወጣው። በጣም ብዙ መከራ አለፍኩ። እግዚአብሔር ቀኑን ቀጥሮ ግን ዛሬ እዛ ሲከፈለኝ የነበረ 15,000 ብር ነው።
አሜን አትልም ወይ?
አሜን።
የስንት ሺህ ደሞዝተኛ?
እዛ 15,000 ብር ነበር የሚከፈለኝ። አሁን እዚህ ግን ታምር ነው፣ 40,000 ብር።
እሺ፣ አሁንስ?
በእግሮቻችሁ ቆማችሁ ለጌታ ታላቅ እልልታ ጭብጨባ። ለታረደው ለእግዚአብሔር በግ ሁሉ ይቻላል። ሃሌሉያ።
እንዲህ ዘርጋልኝ ላውጅ ወይ?
አሜን።
ልናገር ወይ? በኢየሱስ ክርስቶስ ስም ከፊት ለፊታቸው ያለው ጊዜያቶችና ቀናቶች የካሳ ዓመታት ይሁኑ። የካሳ ወራት ይሁኑ። የካሳ ሳምንታት ይሁኑ። ተገብታ የወጣችው ከ15,000 ደሞዝ ነው። የገባችው ግን ወደ 40,000። ማነው አንድ ዝግጁ የሆነ አማኝ ካለ ላውጅ ይህን ቃል።
አሜን።
እስኮ ለአንተ ያልተመቸ ወይ 100,000 ነው ወይ 200,000 ነው። ከዚህ ሰዓት ጀምሮ ሚሊዮነር እንድትሆን ባርኬሃለሁ። በኢየሱስም ባርኬሃለሁ። ሾካሲላ ዲናስ። አንድ ሰው አሜን አይልም ወይ? እኔ ለአንድ ሰው ላውጅ እጅ ገባክ እንደዚህ በል ናገር። የማይመች ሁሉ ጥለህ ወደ አዲስ ክብር የምትሻገርበት ጊዜ ደርሷል። ወደ አዲስ ክብር የምትሻገርበት ጊዜ ደርሷል። ከአንድ ጊዜ ደርሶኛል አትልም ወይ? ድገምና ጊዜ ደርሶኛል።
ጊዜ ደርሶኛል።
አንድ ሰው በደንብ አሜን አይልማ።
አሜን።
እኔ አንቺ ከአዲስ አበባ ዛሬ መጥተሽ ለምስጋና ነው።
አዎ።
ለምስጋና አንድ ቁጭ ብሎ እስቲ ቁጭ ብሎ። Wow, praise God። አሜን አትልማ። ድንቅ ነው። በቃ እንዲህ ብዬ ነው የሚያደርግሽ ዛሬ።
አሜን።
አንድ ቋሚነት፣ ሁለተኛ አንድ ቦታ ቁጭ ብለሽ 16 ቦታ ላይ እንድትሰሪ።
አሜን። አሜን። መንፈስ ቅዱስ ሃሌሉያ። አሜን።
ስንት ቦታ አልኩሽ?
16። ሃሌሉያ። አሜን። አሜን።
አንድ ቦታ ቁጭ ብለሽ 16 ቦታ ላይ።
አሜን። አሜን።
ልክ ምስጋና እሺ ነኝ።
አሜን።
አጨብጭቡ ለጌታ፣ ታላቅ እልልታ ይገባል ለንጉሱ። እሰይ!
በቃ አሁን ያንቺ ጊዜ ነው።
አሜን።
ደግሞ በሚቀጥለው ዙር ስትመጡ ከባለቤትሽ ጋር አንዴ ትመጣላችሁ።
ሃሌሉያ።
እስቲ አሜን። መኪና ስላለ ነው። ቆይ እስቲ እንጂ በዚህ ወይ የተዘጋ ምዕራፍ ስላየው ነው። ይሄ ነገር ሳስተካክል ልጅ አልወልድም። ይሄ ነገር ሳስተካክል ልጅ መባል አልወልድም ብለሽ ጉዱን ስሙኝ።
አልወልድም። አዎ።
የልጅ ነገር በቃ በቃ ብለሽ ደምደመሻል።
አዎ።
ሰው የፈለገ ቢያወራም አልሰማም ብለሻል።
በእውነት ነው።
ይሄ ነገር ሳስተካክል ልጅ አልወልድም።
አልወልድም። አልወልድም።
እንደዚህ ነው ያለሽው።
አዎ።
ሰላም በይ። ነገሩ ይስተካከል፣ ልጅም ትወልጃለሽ።